በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕሪ ምስጋና ለእርሱ ይሁን። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። መድኃኒታችን ለምትሆን፣ መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ኃይላችን፣ አምባችን፣ መጠጊያችን፣ ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡራን አባቶቻችን አበው መነኮሳትና ቀሳውስት፣ ክቡራን መምህራን ወንጌል፣ ክቡራን ቀሳውስትና ዲያቆናት፣ ክቡራን የሰንበት ትምህርት ቤት መዘምራን፣ ክቡራን ዘማሪያን፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር በዚህ ዕለት፣ በዚህ ሰዓት፣ በዚህ ቅዱስ ስፍራ እንድንገኝ ስለፈቀደልን ስሙ ለዘለዓለም የከበረና የተመሰገነ ይሁን። የሊቃውንት አምላክ፣ የምስጢር ባለቤት፣ የቅዱሳን ፈጣሪ፣ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሆንልን። ለጥቂት ደቂቃዎች የምንነጋገርበት የትምህርት ርዕስ የፊተኛው ትንሣኤ በሚል ርዕስ ይሆናል። ለዚህ ቃል መሰረት የምንጠቅሰው ከመጽሐፍ ቅዱስ ራእየ ዮሐንስ ምዕራፍ 20 ቁጥር 6 ላይ ያለውን ኃይለ ቃል መነሻ በማድረግ ይሆናል። በፊተኛው ትንሣኤ እድል ያለው ሰው ብፁዕና ቅዱስ ነው። ራእየ ዮሐንስ ምዕራፍ 20 ቁጥር 6። ይህንን ርዕስ አንስተን ለጥቂት ደቂቃዎች እንድንማር እኔ የፈለግኩበት ምክንያት አንደኛ ያለንበት ዘመነ ትንሣኤ ስለሆነ ወቅቱ ትንሣኤ ምን እንደሆነ በጥቂቱ ማሳየት፣ ሁለተኛ የትንሣኤን ጽንሰ ሐሳብ ዛሬ በዓሉን በምናስበው በቅዱስ ዮሐንስ አገላለጥ በወንጌሉም በራእዩም በመልእክቱ እንዴት አድርጎ እንዳስቀመጠው፣ ትንሣኤ ለእሱ ምኑ ነው? ትንሣኤን እንዴት ነው የገለጠው? እሱስ በምን አይነት ሁኔታ የነበረ ነው የሚለውን በተወሰነ መልኩ ባለችኝ አቅም ለማሳየት ያህል ነው። እንደሚታወቀው ይሄ ዘመን በዓለ 50 ይባላል። የጌታችን የመድኃኒታችን የኢየሱስ ክርስቶስን ትንሣኤ የምናስብበት ወቅት ነው። ብዙ ሰው ትንሣኤን የሚረዳበት መንገድ እናንተን ሳይሆን ሌላው በተሳሳተ መንገድ የሚረዳው ብዙ ነው። መብላት የሚመስለው፣ መጠጣት የሚመስለው፣ መስከር የሚመስለው፣ መጨፈር የሚመስለው፣ መዝፈን የሚመስለው፣ ማረፍ የሚመስለው፣ በስጋ ማረፍ የሚመስለው፣ ምንም አለመስራት፣ እንደፈለጉ ኃጢአት መስራት፣ ግን ንስሐ አለመግባት የሚመስለው ብዙ ሰው ነው እና ራሱን ለኃጢአት አሳልፎ የሰጠ ብዙ ሰው ነው። በዚህ ምክንያት በተሳሳተ መንገድ ትንሣኤን በመረዳት ምክንያት ብዙ ገደል የሚገባ ሰው ብዙ ነው። እግዚአብሔር ሁላችንንም ከክፉ ይጠብቀን። ይህን ሀሳብ በወንጌላዊ በቅዱስ ዮሐንስ አገላለጥ ማሳየት መሰረታዊ የትምህርት ዓላማ ነው። ትንሣኤ የሚለው ቃል ጥሬ ዘር ነው። ተንሥአ ተነሳ ከሚለው ግስ የወጣ ነው። ትንሣኤ ጥሬ ዘር ብለው ሊቃውንቱ ያስቀምጣሉ። በአምስት ጽንሰ ሀሳቦች ይነገራል። በዋናነት የመጀመሪያው ትንሣኤ ተብሎ የሚጠራው በተአምራት የሚደረግ ትንሣኤ ወይም በተአምራት የሚከናወን ወይም በተአምራት የሚታወቅ ትንሣኤ። ሁለተኛው ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ። ሶስተኛው የእመቤታችን የቅድስት ድንግል ማርያም ትንሣኤ። አራተኛው የልቡና ወይም የአእምሮ ትንሣኤ። አምስተኛውና የመጨረሻው የህብረት ወይም የጉባኤ ወይም የአንድነት ወይም የስብስብ ወይም ጠቅላላ የሰው ልጅ ትንሣኤ ተብሎ የሚጠራው ነው አምስተኛው። ይህም ራሱ የመጨረሻው ትንሣኤ ትንሣኤ ዘጉባኤ የሚባለው በሁለት የሚከፈል ነው። ትንሣኤ ዘለክብርና ትንሣኤ ዘለደይን ተብሎ የሚቀመጥ ነው። የክብር ትንሣኤና የፍርድ ትንሣኤ ወይም ደግሞ የሕይወት ትንሣኤና የሞት ሞት ትንሣኤ ተብሎ የሚጠራ ነው። ስለዚህ ይህም በሁለት ይከፈላል። እነዚህ ትንሣኤያት ጠቅላላ ሲነገሩ ሁኔታቸው፣ ጊዜያቸው፣ ይዘታቸው፣ ምስጢራቸው፣ ርቀታቸው፣ ገደባቸውን ጭምር ይነገራል። ለምሳሌ የመጀመሪያው ትንሣኤ የተአምራት ትንሣኤ ተብሎ የሚጠራው ሞት ያለው ትንሣኤ ነው። ሞት ያለው ትንሣኤ ማለት ነው ዳግመኛ መሞትን የሚያስከትል ነው። እንደተነሳ መቅረት አይደለም። አልዓዛር ተነስቷል፣ ግን ሙቷል። ጣቢታ ተነስታለች፣ ግን ሞታለች። የመበለቲቱን ልጅ ጌታ አስነስቶታል፣ ግን ሞቷል። እነ ኤልያስ ሙት አስነስተዋል፣ መልሶ ሞቷል። ኤልሳ ሁለት ምውት አስነስቷል፣ ግን ሞተዋል። ሐዋርያት ሙታንን አስነስተዋል፣ ግን ሞተዋል ተመልሰው። ጌታ በተሰቀለበት ጊዜ ከመስቀሉ እግር ስር ከ500 በላይ ከ600 በታች የሚሆኑ ሙታን ከመስቀሉ እግር ስር ተቀስቅሰው እንደ አሸን ፈልተው ከመቃብራቸው ወጥተው ወደ ቅድስቲቱ ከተማ ገብተው የጌታን ክብር መስክረዋል፣ ግን ተመልሰው ሞተዋል። ይሄኛው የተአምራት ትንሣኤ ይባላል። ሁለተኛው የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ ነው። ከሁሉ በፊት የሆነ ትንሣኤ ነው። ይሄ ልዩ ነው። ስናስተዛዝን እንዲህ እንላለን፣ ክርስቶስ ተንሥአ እሙታን ካልን በኋላ በአብይ ኃይል ወስልጣን እንላለን። በትልቅ ኃይልና ስልጣን ብለን እንጠቅሳለን። ምንድን ነው ኃይል? ምንድን ነው ስልጣን? ምን አይነት ኃይል ነው? እንዴት አይነት ስልጣን ነው? እንዴት አይነት ኃይል ነው? እንዲህ ብሎ መጠየቅ ያስፈልጋል። ዝም ብሎ ማለት አይደለም። የተሰራው፣ የሚነገረው፣ ምንማረው፣ ምንሰማው ለምንድን ነው? ለምን ለምን የሚሉ ጥያቄዎችን መጠየቅ ከቻለን ብዙ ነገሮችን መያዝ መረዳት እንችላለን። ቅዱስ ማርቆስ ይገልጠዋል የጌታን ትንሣኤ። የማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ በሌላ መልክ ተገለጠላቸው ብሎ ይገልጠዋል። ያ መልክ ምንድን ነው? ክርስቶስ ከተነሳ በኋላ አይሁድ በመከራ አይፈልጉትም፣ አይገረፍም። ከዛ በኋላ አይራብም፣ ከዛ በኋላ አይጠማም። ከዛ በኋላ ደቀ መዛሙርቱን የሚበላላችሁ ብሎ የሚጠይቃቸው ስለ ረሃብ ጉዳይ አይደለም፣ ለማረጋገጥ ነው። ቀድሞ የነበረውን ስጋ ከመቃብር እንዳስነሳው፣ እንደተዋሃደው፣ እንዳልተወው፣ ምታት እንዳልሆነ ለማጠየቅ እንጂ መብላት ስላለበት አይደለም፣ ርቦትም አይደለም። በጣም በሚገርም ሁኔታ ለሐዋርያት ሲገለጥላቸው ጌታችን በተለየ መልክ ሳያውቁት ይገለጥላቸው ነበር። ዓይናቸው ይያዝ ነበር። የሆኑ dimension ኖች አሉ፣ የሚያልፋቸው dimension ኖች አሉ። እኛ የምንጠቅሳቸው ምድር ላይ ያሉ dimensions የምንላቸው አሉ። Time፣ length፣ width እያልን የምንጠራቸው። አራተኛ dimension ብለን የምንጠራው ጊዜ አለ። እነዚህ ከአራቱ በላይ መሆን ማለት ነው። ከቦታ ውጭ፣ ከሁኔታ ውጭ፣ ከጊዜ ውጭ፣ ከእኛ ከምናውቀው ነገር ቁጥጥር ውጭ መሆን ማለት ነው። ጌታችን በዚህ መልኩ ለሐዋርያት ተገልጦላቸዋል። ያ ማለት ስጋውን ትቶታል ማለት አይደለም። የተለየ ሁኔታ ተለውጦ ተነስቷል ማለትም አይደለም። ባለበት ሆኖ የእኛን ስጋ እንደተዋሃደው ተነስቶ ከነዚህ ተፈጥሯዊ ነገሮች ከሆኑት ከነዚህ በላይ ነው። ለምሳሌ በተዘጋ ደጅ መግባት ምንድን ነው? እንዲህ ከጠየቃችሁ ብቻ ነው ትንሣኤን የምትረዱት። በነገራችን ላይ ይሄ 50 ቀን መብያ አይደለም፣ መጠጫ አይደለም፣ መመራመሪያ ነው። የክርስቶስ ትንሣኤ ምን አይነት ነው? ራሱ ትንሣኤ ምንድን ነው? ለእኛ ያለው ጥቅም ምንድን ነው? ለእኛ ያለው ረብህ የክርስቶስ ትንሣኤ ምንድን ነው? እንዴት ተነሳ? ከተነሳ በኋላስ ምንድን ነው የሚለውን የምናስብበት ነው። እንዲህ ሲሆን ክርስቶስ አብሮን ይሄዳል። ክርስቶስ አብሮን ይጓዛል። ለምሳሌ ኤማሁስ መንገደኞች፣ ታሪኩን አይደለም የምተርክላችሁ፣ ጭብጡን ነው የምነግራችሁ። እነዚህ ሁለቱ ሉቃስና ኒቆዲሞስ ብሎ የእኛ ሊቃውንት የጠቀሷቸው ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ሲነጋገሩ አንዳንድ ሴቶች አስገረሙ። ራእይ አየን የሚሉ መላእክት የነገሯቸው አንዳንድ ሰዎች ስለ ትንሣኤው ይናገራሉ። መቃብሩ ባዶ እንደሆነ እየተነገረ ነው። ኢየሩሳሌም ሂደው እነዚህ ሰዎች መረጃ ሲሰበስቡ ውለዋል። ጦማቸው ሳይበሉ ሳይጠጡ ከሰፈራቸው ርቀው 12 ኪሎ ሜትር ተጉዘው ነው የሄዱት። ኤማሁስ ከኢየሩሳሌም 12 ኪሎ ሜትር ይርቃል። ስለዚህ እነዚህ ሰዎች የጌታችን የመድኃኒታችን የኢየሱስ ክርስቶስን መነሳት ገና በጆሯቸው ሲሰሙ ተገርመዋል፣ ተመራምረዋል። ጌታ ደግሞ እንዲህ ብሎ ጠይቋቸዋል፣ እየጠወለጋችሁ የምትሄዱት በምን ጉዳይ ነው? ምንድን ነው ያጠወለጋችሁ?
ምንድነው የሚያከሳችሁ? ምንድነው የሚያጠቁራችሁ? ምንድነው የሚያስጨንቃችሁ? ፊታችሁን እየቋጠራችሁ፣ ፊታችሁን እየፈታችሁ፣ እየተገረማችሁ፣ እያዘናችሁ የምትጠያየቁት ነገር ምንድን ነው ብሎ ጌታ ይጠይቃቸው። የሚያወሩት ጉዳይ ትልቅ ጉዳይ ነው። የሕይወት ጉዳይ ነው። የዘላለማዊነት ጉዳይ ነው። የጌታን ሞትና የጌታን ትንሣኤ እንደሌላው እንደ ተራው ሰው አይደለም ያዩት። ጻድቅ ነው፣ ነቢይ ነው፣ በቃሉ በምግባሩ የተመሰከረለት ነው። እንዲህ ሆኖ ሳለ ለእስራኤል ቤዛ ይሆናል ብለን ተስፋ ያደረግነው ሙቷል። በዛ ላይ ሲሞት ፀሐይ ጨልሟል፣ ጨረቃ ደም ሆኗል፣ ከዋክብት ረግፈዋል፣ መሬት ተንቀጥቅጧል፣ አለታት ተፈትተዋል፣ ሙታን ተነስተዋል። ማን ይሆን ደግሞ አሁን ተነሳ የሚባለውስ ነገር እንዴት ይሆን? መነሳትስ ራሱ ምንድን ነው? ይሄን ነው እየጠየቁ ይሄዱ የነበረው። በደንብ ጠለቅ ብላችሁ እንድታዩት ፈልጌ ነው። እንዲህ አይነት ጥያቄዎችን መጠየቅ ያስፈልጋል። ዝም ብሎ ከላይ ከላይ መስማት ብቻ አይደለም። እና እነዚህን ሰዎች ጌታችን መድኃኒታችን ኢየሱስ ክርስቶስ ሲገልጠው ቅዱስ ሉቃስ የነቢያትን ትንቢት ሁሉ ተረጎመላቸው ይላል። ፍላጎታቸውን አይቶ። ችግር እኮ እኛ ፍላጎት የለንም። ይሄ ከበድ ያለ ትምህርት መስማት አንፈልግም። ምስጢራትን መስማት አንፈልግም። ብዙ ሰው ሳቅ ነው የሚፈልገው። ብዙ ሰው ተረት ነው የሚፈልገው። ብዙ ሰው ቀልድ ነው የሚፈልገው። የሚያውቀውን ነገር መስማት ነው የሚፈልገው። ሁሌ ስለ 666 ነው ብዙ ሰው መስማት የሚፈልገው። ዓለም መቼ እንደሚያልፍ እርግጡን መስማት ነው የሚፈልገው ብዙ ሰው። ብዙ ሰው የሚጠይቀው አሁንም ጸበል የሚጠመቀው እንዴት ነው አይደለም የሚለውን ነው መጠየቅ የሚፈልገው ብዙ ሰው። ትንሣኤን የሚያክል ጽንሰ ሐሳብ፣ ትንሣኤን የሚያክል ኃይል፣ ትንሣኤን የሚያክል ሕይወትና ብርሃን ተሰጥቶት ስለዚህ ጉዳይ ሰው ማሰብ አይፈልግም። ከፍ ማለት አይፈልግም። መዝቀጥ ነው የሚፈልገው፣ መውረድ ነው የሚፈልገው ሰው። ያ ጥያቄ አይጠየቅ ማለት አይደለም። ነገር ግን አንድ ሰው ዝቅ ባለ ቁጥር በየትኛው በዓለማዊ ትምህርትም ቢሆን ሁልጊዜ ስለ አንድ ነገር ብቻ ከሆነ የሚያስበው ከፍ አይልም። የሰባተኛ ክፍል ፊዚክስ ተምሮ በዚህ ብቻ ከበቃው ከፍ ማለት አይችልም። የስምንተኛ ክፍልን mathematics ሰርቶ በዚህ ብቻ ከበቃው ከፍ ማለት አይችልም። ማንበብ፣ ማሰብ፣ መስማት፣ መረዳት፣ መራቀቅ ያስፈልጋል። እና እነዚህ 50 ቀናት ይሄን ትንሣኤ የምናስብበት ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ። ሶስተኛው የእመቤታችን የቅድስት ድንግል ማርያም ትንሣኤ ነው። ምንድን ነው? በኋላ እናየዋለን። የእመቤታችን የቅድስት ድንግል ማርያም ትንሣኤ ታሪኩን መተረክ አይደለም፣ እንዴት ቁጥሩ ከዚህ ሆነ የሚለው። አራተኛው የልቡና ትንሣኤ፣ የመጨረሻው የጉባኤ ወይም የአንድነት ትንሣኤ የሚባለው ነው። ወንጌላዊ ቅዱስ ዮሐንስ ትንሣኤ ላይ ብቻ ትኩረት አድርጎ ወንጌሉን ጽፏል። ወንጌሉ ላይ የተመዘገቡት በዮሐንስ ወንጌል ላይ ሰባት ተአምራት ብቻ ናቸው። ስንት ተአምራት? ስንት ብቻ? ሰባት ተአምራት ብቻ ነው በወንጌሉ የተጻፉት። እነዚህ ሰባቱም ተአምራት ወንጌላዊ ቅዱስ ዮሐንስ የጻፋቸው ሰባቱም ተአምራት ምስጢረ ትንሣኤን የሚገልጹ ናቸው። የመነሳትን ምስጢር የሚያሳዩ ናቸው። የመነሳትን ምስጢር ማሳየት ማለት ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስን ትንሣኤ ማሳየት ብቻ አይደለም። የእኛን የሁላችንም የአንድነት ትንሣኤና ከትንሣኤው በኋላ የምናገኘውን ክብርና ዘላለማዊ ሕይወት የሚገልጹ ናቸው ሰባቱም ተአምራት። ይሄ ብቻ አይደለም። የሚቀድመው ደግሞ ትንሣኤ ነው። የፊተኛው ትንሣኤ፣ የመጀመሪያው ትንሣኤ፣ ይሄ የልቡና ትንሣኤ፣ የህሊና ትንሣኤ፣ የአእምሮ ትንሣኤ፣ የአመለካከት ትንሣኤ፣ የመረዳት ትንሣኤ፣ ክርስቲያን የመሆን ትንሣኤ፣ የህይወት ትንሣኤ፣ የማለፍ። በነገራችን ላይ ሞት የሚባለው በቁሙ አሁን በሐዲስ ኪዳን ሞት የሚባለው ይሄ ዓለም ነው። ይሄ ዓለሙ ራሱ ያለንበት ዓለም ምድር ራሷ ሞት ተብላ ትጠራለች። ያለንበት ዓለም ሞት ይባላል። ስጋ ራሱ የስጋ ፈቃድ ሞት ተብሎ ይጠራል። ጦርነት፣ በቀል፣ ቂም፣ ጥላቻ፣ መለያየት ያሉበት ዓለም በሙሉ የጨለማ ዓለም፣ የሞት ዓለም ተብሎ ነው የሚጠራው። ስለ ትንሣኤ ስናወራ ከነዚህ መውጣትን ነው የምናስበው። በፍጹም አንድ የምነግራችሁ ነገር በፍጹም ስለ ትንሣኤ ዘጉባኤ እንዳትጨነቁ። ቀድማችሁ መጨነቅ ካለባችሁ እዚህ ምድር ስላላችሁ ትንሣኤ አስቡ። ቀድማችሁ ስለምትነሱ ትንሣኤ፣ ስለ ፊተኛው ትንሣኤ፣ ስለ መጀመሪያው ትንሣኤ፣ ስለ ክርስትናችሁ ትንሣኤ አስቀድማችሁ አስቡ። በፍጹም ስለ ዓለም ማለፍ እንዳታስቡ ቀድማችሁ ቅደም ተከተሉን እንወቀው።
መጀመሪያ የትኛው ነው መደረግ ያለበት? እዚህ ከሞትክ፣ በመንፈሳዊ ሕይወታችን እዚህ ከሞትን፣ እዚህ ካልተነሳን ያኛው ትንሣኤ እንዲያው ምንም አይጠቅምንም። ምንም። ምክንያቱም ትንሣኤ ዘለክብር የሚባል አለ፣ ትንሣኤ ዘለደይን የሚባል አለ፣ የፍርድ ትንሣኤና የክብር ትንሣኤ የሚባል አለ። እዚህኛው ላይ ያለው የልቡና ትንሣኤ፣ የህሊና መንቃት፣ በክርስትና መነሳት፣ እንዲህ አይነት ትንሣኤ ከሌለን ያኛው ትንሣኤ የሞት ሞት ትንሣኤ፣ ወደ ገሃነመ እሳት ለመጓዝ የሚሆን ትንሣኤ ነው የሚሆነው፣ አይጠቅመንም። ስለዛ እንዳታስቡ ቀድማችሁ፣ ስለዚህኛው አስቡ። እኔ በጣም የሚደንቀኝ በክርስትና ስንናገር የምንጠቀመው ቃል አለ። ሰው ክርስትና ተነሳ እንላለን። እኔ ይገርመኛል ይሄ አነጋገር። ክርስትና ተነሳ፣ ክርስትና ተነስታለች፣ ክርስትና ተነስቷል ይባላል። አያችሁት? ቃሉ ተነስቷል የቅዱስ ጳውሎስን መልእክት ጠቅልሎ የያዘ ቃል። ሰው ሲጠመቅ ጥልቅ ሲል ወደ ውሃ፣ ወደ ቅዱሱ ውሃ ሲገባ የጌታችን የመድኃኒታችን የኢየሱስ ክርስቶስን ሞቱን ይካፈላል። ከሞቱ ጋር ይተባበራል። ከቅዱሱ ውሃ ሲወጣ ልብሰ ብርሃኑን ሲለብስ ከትንሣኤው ጋር ይተባበራል። ከምኑ ጋር? ከትንሣኤው ጋር ይተባበራል። ስለዚህ ሰው ክርስትና ምን አለ ይባላል? ተነሳ ተብሎ ይገለጣል። ይገርመኛል አገላለጹ። ስለዚህ ቀድሞ ማሰብ ያለበት ማንም ክርስቲያን እዚህ ምድር ስላለው ትንሣኤ መሆን አለበት። ቅዱስ ዮሐንስ ወንጌላዊ ይህንን ነግሮናል። በጣም ደግሞ በሚደንቅ ሁኔታ ቅዱስ ዮሐንስ የነበረበት፣ ወንጌላዊ የነበረበት ደረጃ ይሄ ደረጃ የልቡና ትንሣኤ። ለምን ይመስላችኋል? መልአኩን እንዳትሰግድልኝ ያለው ለምን ይመስላችኋል? እኔም እንዳንተ ባሪያ ነኝ ብሎ የመለሰለት ለምን ይመስላችኋል? ይሄ ብቻ አይደለም። ይሄን ሁለት ጊዜ ነው የተናገረው መልአኩ። ይሄ ብቻ ግን አይደለም። የዮሐንስ ወንጌል ቅድም ሲነበብ እንደሰማችሁት የዮሐንስ ወንጌል ምዕራፍ 21 ከቁጥር 20 ጀምሮ እንደተጻፈው ጴጥሮስ ይሄኛውስ ደቀ መዝሙር እንዴት ይሆናል ብሎ ለጌታ ዮሐንስን ሲያመለክተው ተው፣ ባለበት ይቆይ፣ እኔ እስከምመጣ ድረስ ባለበት ይቆይ። ልክ ነበር። ዮሐንስ ወንጌላዊ የነበረበት ደረጃ እግዚአብሔር የሚፈልገው ደረጃ ነበር። በጣም እኮ የሚደንቅ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ መነሳቱ ከተነገረ በኋላ ጴጥሮስና ዮሐንስ እየተሯሯጡ ወደ መቃብሩ ሲሄዱ ቀድሞ የደረሰው ዮሐንስ ነበር። ወጣት ስለሆነ ብቻ ግን አይደለም፣ ጉልበት ስላለው ብቻ አይደለም። አንደኛ ፍቅር አለ። ሁለተኛ ዮሐንስ የመረዳቱ ደረጃ ከፍተኛ ነው። የሚያሳየው ምስጢር ዮሐንስ ቀድሞ ከሞት ተነስቷል። ይህን የሚያሳይ ነበር። አንዳንድ ሰዎች አሉ፣ ቀድሞ የሚነሱ ሰዎች አሉ። በማህበረሰብ ደረጃ ቀድሞ የሚነቁ ሰዎች አሉ። ማህበረሰቡን ቀድሞ መረዳት የሚችሉ ሰዎች አሉ። ቤተ ክርስቲያኗን ቀድሞ መረዳት የሚችሉ ሰዎች አሉ። በስነ ጽሁፉ ዓለም፣ በግጥም ዓለም፣ በቅኔው ዓለም፣ በፍልስፍናው ዓለም ቀድመው የሚነሱ ሰዎች አሉ። መሪዎች ሳይቀር በተወለዱበት በኖሩበት ዘመን ያለውን ማህበረሰብ አልፈው ለሚመጣው ትውልድ የሚመጥኑ ሆነው የሚነሱ ሰዎች አሉ። አንዳንድ ሰዎች አሉ፣ እንደዚህ አይነት ሰዎች አሉ። ይሄ ነው ከሞት መነሳት የሚባለው፣ ንቃት የሚባለው፣ ከፍታ የሚባለው፣ መብረር የሚባለው፣ ማሸነፍ የሚባለው፣ ሞትን መርገጥ፣ ከደመና በላይ መሆን፣ እንደ ንስር መሆን፣ መብረር የሚባለው ይሄ ነው። ዮሐንስ በዚህ ነው የተገለጠው። ንስር የሚባለው ለዚህ ነው። ከፍ ብሎ የሚሰብክ፣ ከፍ ብሎ የሚናገር የሚባለው ለዚህ ነው። እነዚህ ሰባቱ ተአምራት እነዚህን የሚገልጡ ናቸው። በጣም ደግሞ የሚደንቀው ሰባቱ ተአምራት በብዛት አብዛኞቹ በማቴዎስና በማርቆስ በሉቃስ ያልተጻፉ ናቸው። ዮሐንስ ብቻ የጻፋቸው። ለምሳሌ የዮሐንስ ወንጌል ምዕራፍ 2 ሁል ጊዜ የሚነገረው ውሃውን ወደ ወይን ጠጅ የቀየረበት ታሪክ አለ። እኔ አሁን ታሪኩን አይደለም የምተርካችሁ፣ ግን ምንድን ነው ሰዎቹ የተናገሩትን ብቻ ልንገራችሁ። ዘይሴኒ ወይነ ዐቀብከ ወአስተድኀርከ፣ ይሄ ደህናውን ወይን እስካሁን ድረስ አቆይተህ የማይረባውን ወይን ስንጠጣ ቆይተን ደጉን ወይን የሚጣፍጠውን ወይን መጨረሻ ላይ አመጣህ፣ ወደኋላ አቆይኸው ብለው ይናገራሉ። ይሄ ምስጢር ትንሣኤ ነው፣ ሌላ አይደለም። የሚያወሩት ስለ ሰርጉ ነው፣ እነሱ ሳያውቁት የሚገልጡት መጠጫው ሳይቀየር፣ ያ ማለት ስጋ እንዳለ ሆኖ ከነፍስ ጋር ተዋህዶ ምንነሳው ትንሣኤ፣ መጠጫው አልተቀየረም፣ ሰዎቹ አልተቀየሩ። የተቀየረው መጠጡ ብቻ ነው። የተቀየረው ምኑ ብቻ ነው? መጠጡ ብቻ ነው። ሰዎቹ ናቸው የቀዱት ውሃው። ትንሣኤህን የምትቀዳው ራስህ ነህ። ውሃውን ወይን ማድረግ የእግዚአብሔር ድርሻ ነው።
ማስነሳት የእግዚአብሔር ስልጣን ነው። ውሃውን በጋን ውስጥ የምትሞላው አንተ ነህ፣ አንቺ ነሽ። ለትንሣኤ የሚመች የምታደርገው ለክብር ትንሣኤ፣ ለዘላለማዊ ሕይወት ትንሣኤ፣ ለመንግስተ ሰማያት ለመብቃት ለሚሆነው ትንሣኤ ውሃ የምትቀዳው አንተ ነህ። ውሃ የምትቀጂው አንቺ ነሽ። እስከ ከንፈሩ ድረስ ትሞላዋለህ፣ ትሞየዋለሽ። እግዚአብሔር ውሃውን ወይን ያደርገዋል፣ ያንን ይለውጠዋል። ስጋና ነፍስ ተዋህደው የሚጣፍጠውን ዘላለማዊ ሕይወት እየበላ እየተነፈስ እየጠጣ ለብሰ እንድትኖር ያደርጋል። ስለዚህ ያ ትንሣኤ ነው። ስለዚህ በወይኑ በኩል የተሰበከው ትንሣኤ ነበር። ቅዱስ ዮሐንስ የገለጠው ይሄ ነው። ይህን ተአምር ሲጽፍ ተአምሩን ብቻ አይደለም መጽሐፍ፣ ስለ ሰርግ ብቻ አይደለም ዮሐንስ መጽሐፍ የፈለገው፣ ተአምራቱን ብቻ አይደለም መጽሐፍ የፈለገው፣ አሻግሮ አይቶታል። ከተአምራቱ በላይ ያለው ምንድን ነው? ሁለተኛ የዮሐንስ ወንጌል ምዕራፍ 4 ከቁጥር 46 ጀምሮ የምታገኙት ሹሙ መጥቶ ልጄ ታሞብኛል ሊሞት ነው እና እባክህ ፈጥነህ ውረድ ብሎ ሲለምነው ጌታ እንዲህ ይለዋል፣ ልጅ በሕይወት አለ ይለዋል። በምን አለ? በሕይወት አለ። ትንሣኤን የሚሰብክ ነው። ሊሞት ነው ነው ያለው። ሊሞት ያለውን እንዳይሞት ማድረግ የሚችል፣ ከሞተ በኋላ ሕይወት መስጠት፣ የተቆረጠውን ተስፋ መቀጠል የሚችል አምላክ መሆኑን አስረድቶበታል። ዮሐንስ በዚህ ትንሣኤ ሰብኮበታል። ሁለተኛው ተአምር። ሶስተኛው ተአምር የዮሐንስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ አሁንም ሁልጊዜ የሚነገረው 38 ዓመት አልጋ ላይ ሽባ ሆኖ የነበረው ሰው፣ ሙቶ የነበረው ሰው በዚህ ነው የሚገለጠው። ሙቶ ነበር። አባቶቻችን በትርጓሜ ሲያስቀምጡ ሞትን ሰባት አይነት ነው ብለው ያስቀምጣሉ። የመጀመሪያው ሞተ ጠባኢ ወይም ሞተ ጠባኢ የሚባለው፣ ጠባኢያዊ ወይም ጠባያዊ ሞት የሚባለው ነፍስ ከስጋ የሚለይበት ሂደት የመጀመሪያው ሞት እሱ ነው። ከዛ ውጭ ግን ሰው በችግር ውስጥ ሲኖር እንደ ሞት ይቆጠራል። በራሱ ባመጣው ችግር፣ በበሽታ መነሳት በማይችልበት፣ መንቀሳቀስ በማይችልበት፣ የሚፈልገውን ማድረግ በማይችልበት በሽታ ውስጥ ሲኖር ሞት ተብሎ ይጠራል። ካሉት በታች ከሞቱት በላይ እንደማለት። መጻጉዕ ሙቷል። መጻጉዕ እኮ መጸዳዳት እንኳን ሲፈልግ ካልጋ ወርዶ አይደለም፣ እዛው ነው መጸዳዳት። አንዳንዴ በዚህ ደረጃ መገለጽ ስለሚገባው ነው። አልተጸየፈውም። አይገርማችሁ? ሸቷል መጻጉዕ እኮ፣ የሚያጥበው የለም፣ ሰው የለውም፣ እሱ እንደተናገረው። እና ይሄ ሰው 38 ዓመት በአልጋ ኖሯል። እና አንድ ቃል ብቻ ነው የተናገረው ጌታ፣ ተነስና ምን በልና፣ እየሰማችሁ ነው? ምን በልና አልጋህን ተሸክመህ ሂድ። አልነካው፣ አልነካው፣ አልዳሰሰው፣ ወደ ጸበል ውስጥ አልጨመረው፣ ጸበልም አልረጨው፣ የልብሱን ጫፍም አላስነካው፣ ሌላ ሰው አልነካው። ያዘዘው ሌላ አሽከር ቃል ብቻ ነው የተናገረው። ተነስና አልጋህን ተሸክመህ ሂድ የሚለው መነሳትን የሚያሳየው ትንሣኤን የሚገልጥ ነው። እንደ ሞት ሆኖ የነበረው፣ እንደ በድን ሆኖ የነበረው፣ ተልፈስፍሶ የነበረው፣ አቅም አጥቶ ኃይል አጥቶ ሰው ያልነበረውን ሰው ተነስና አልጋህን ተሸክመህ ሂድ የሚለው ቃል ትንሣኤን የሚሰብክ ነው። የአዳም ምሳሌ ነው። አዳም ሙት ነበር። አዳም በድን ነበር። ነቢያት በሙሉ ልጅነት በማጣት ሽባ ነበሩ። የብሉይ ኪዳን ሰዎች በመርገመ ሥጋ በመርገመ ነፍስ ሽባ ነበሩ። ትጋቸው በመቃብር ፈርሷል፣ በስብሷል። የማንም ቢሆን፣ የአሮንም ቢሆን፣ የኢሳይያስም ቢሆን፣ የሕዝቅኤልም ቢሆን፣ የአብርሃምም ቢሆን፣ የማንም ቢሆን መርገመ ሥጋ መርገመ ነፍስ እስካልተወገደ ድረስ፣ ደም እስካልፈሰሰ፣ ካሳ እስካልተከፈለ ድረስ ሰው ሁሉ ሽባ ነበር ከእመቤታችን በስተቀር። የሚጎሏቸው ነገሮች አሉ። አንዳንዶቹ በቅድስና ቢጠሩ፣ እነ ኤልያስ እነ ኤልሳ በቅድስና ቢጠሩ፣ በመቻል ቢጠሩ፣ ተአምራት ቢያደርጉ እንኳን የሚጎላቸው ጉዳይ ግን ነበር። ያ ጉዳይ ምንድን ነው? ገነት መግባት። ይሄን አይችሉም ነበር። ገነት ዝግ ናት። በመላእክት ሰይፍ ታጥሯል። ስለዚህ መንቀሳቀስ አይችሉም። ወደዛ ስፍራ ዝር ማለት አይችሉም። ያን ሽባ የነበረውን ማንነት፣ ሽባ የነበረውን ሰውነት ክርስቶስ በአንድ ቀን ተነስና ሂድ ብሎ ገልጦታል። ክርስቶስ ሊያስነሳ እንደመጣ ያሳያል። እንደ ሙት የነበረውን አካል። ሶስተኛው ይሄ ነው። ትንሣኤ ሙታን ተሰብኮበታል። አራተኛው የዮሐንስ ወንጌል ምዕራፍ 6 ከቁጥር 1 ጀምሮ እንዳለ ስታነቡት በረከተ ኅብስት ተብሎ በሊቃውንቱ የሚጠራው አምስት እንጀራ አበርክቶ 5,000 ሰው ያጠገበበትን ምስጢር ይገርማል። እኔ አሁንም ታሪኩን አይደለም ምነግራችሁ፣ የተቀመጡበትን ቦታ አስቡ። አስቀምጧቸው። የተቀመጡበት ቦታ ሳር ያለበት ለምለም ቦታ፣ አረንጓዴ ቦታ፣ መስክ ቦታ ነው ይላል ወንጌሉ። የሚመች ቦታ ነው ይላል ወንጌሉ። ውሃ ዳር ነው ይላል ወንጌሉ። ባህር ዳር ነው። የሚመች ቦታ እንዲቀመጡ አድርጉ ብሎ ሐዋርያትን አዘዛቸው፣ አስቀመጣቸው፣ አበረከተ። በሉ። ከበሉ በኋላ 12 መሶብ ትርፍራፊ፣ 12 እንቅብ ትርፍራፊ እንደተነሳ ይናገራል። ትንሣኤን የሚያሳይ ምን ማለት ነው? ትንሣኤን እንዴት ነው የሚያሳየው? በመስክ ቦታ፣ በሚመች ቦታ፣ በለመለመ ሳር መቀመጥ ማለት በምትመች ስፍራ እረፍተ መንግሥተ ሰማያትን ተቀብሎ በክብር በዘላለማዊነት የመኖር ምሳሌ ነው። ምግቡስ ራሱ ክርስቶስ ነው። የሚበላው ራሱ ነው። የሚጠጣ እዛ ኦክስጅን አይደለም የምትስበው፣ ራሱን ነው፣ ክርስቶስን ነው የምትስበው። እዛ የተቃጠለ አየር አታስወጣም። ካርቦን ዳይኦክሳይድ እሱ አይወጣም። እዛ ምስጋና ነው የሚወጣው። ክርስቶስን በሕይወት ትበላዋለህ፣ ትጠጣዋለህ፣ ሕይወት ታደርገዋለህ፣ ትኖርበታለህ። ህላዌህ እሱ ነው። አንዳች የፍጥረት ቅንጣት የለም እዛ። ይናገራል ወንጌላዊ ቅዱስ ዮሐንስ ገልጦታል። ኢትፈቅድ ያብርሁ ላቲ ፀሐይ ወወርኅ ይላል። ኢየሩሳሌም ሰማያዊትን ወይም መንግሥተ ሰማያትን ሲገልጣት ፀሐይና ጨረቃ እንዲያበሩላት አትፈልግም ይላል። ማን ነው የሚያበራላት ቢባል በጉ ይላል። በጉ ነው የሚያበራላት። በጉ ያበራላታል። በጉ ይበላል፣ በጉ ይጠጣል፣ በጉ ይለበሳል፣ በጉ ይወረሳል። ስለዚህ ሰው እንደዛ እንዲኖር ነው ያንን የሚያሳይ ነው። 12 መሶብ 12 እንቅብ መነሳቱ መትረፍረፉ የማያልቅ መሆኑ ዘላለማዊ ሕይወት ጫፍ የሌለው፣ ወሰን የሌለው፣ ድንበር የሌለው፣ ማብቂያ ማለቂያ መፈጸሚያ የሌለው መሆኑን የሚያሳይ ነው። ቅዱስ ዮሐንስ ይህን ተአምር ሲጽፍ የትንሣኤን ተአምር እየተናገረ ነው። ሰው ከተነሳ በኋላ ምን ይሆናል? ምንድን ነው የሚሆነው? ምንድን ነው የሚበላው? ምንድን ነው የሚጠጣው? የሚለውን ያሳያል። በጣም በሚደንቅ ሁኔታ ይተረጉመዋል። ጌታ የፈለጋችሁኝ ሆዳችሁ ስለሞላ ነው ካለ በኋላ እኔ ከሰማይ የወረድኩ የሕይወት እንጀራ እኔ ነኝ ብሎ ይናገር። ይሄን ይተረጉማል። ከዛ ይቀጥላል። ህብስት የተባለው ምንድን ነው የተባለ እንደሆነ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔ በእርሱ እኖራለሁ እሱም በእኔ ይኖራል የሚለውን ቃል ቅዱስ ዮሐንስ ወንጌላዊ ከትንሣኤ በኋላ ያለውን ሕይወት ገልጦ ያስቀምጠዋል። ይሄ አራተኛው ተአምር ነው። አምስተኛው ተአምር የዮሐንስ ወንጌል ምዕራፍ 9 ከቁጥር 1 ጀምሮ የምታገኙት ዓይን ሳይኖረው የተወለደ፣ ግንባሩ ልሙጥ ሆኖ ይሄ eyeball ኡ የሌለው ማለት ነው። ይሄ የአይን ኳስ የምንለው እሱ የለውም። ጭቃ አብክቶ ነው ጌታ eyeball የሰካለት፣ ልሙጥ ነው። ይሄንን ፈጣሪነቱን ለማሳየት፣ አምላክነቱን ለማሳየት ከመ ያስተርኢ ስብሐተ እግዚአብሔር ብሎ ጌታ እንደገለጠው የእግዚአብሔር ክብር እንዲታይ እንዲገለጥ ብሎ በገለጠው መሰረት አምላክነቱ እንዲታይ ነው። በማን ኃጢአት ነው የተወለደው ብለው ጠይቀውታል። እና ብርሃን ሰጠው። ምን ሰጠው? ትንሣኤ ብርሃን። ትንሣኤን ለምን ላምን ለእኛ ምንህን ላክልን? ምንህን ላክልን? ብርሃንህን ላክልን ብለን እናገራለን። ትንሣኤ ራሱ ብርሃን ነው። ይገርመኛል። ቅዱስ ጳውሎስ ይህን ይተረጉማል። ኤፌሶን ምዕራፍ 5 ቁጥር 14 ላይ ብታነቡ አንተ የምትተኛ ንቃ ከሙታንም ተነሳ ይልና ክርስቶስ ያበራልሃል ይላል። ማን ያበራልሃል? ክርስቶስ ያበራልሃል። ትንሣኤን የሚገልጥ ነው። ይሄ ትንሣኤን የሚያሳይ ነው። የትም ቦታ የትኛውንም የመጽሐፍ ቅዱስ ክፍል ብታነቡ መጨረሻው ትንሣኤ ነው። ሃይማኖት ትንሣኤ ላይ የተመረኮዘ ነው። ትንሣኤ የሚባለው ስብከት ከሌለ ሃይማኖት ከንቱ ነው የሚሆነው፣ ባዶ ነው የሚሆነው። ለክርስቶስ መስቀል ብቻ አይደለም የሚነገርለት፣ መከራ ብቻ አይደለም የሚነገርለት፣ ሞት ብቻ አይደለም የሚነገር፣ ግርፋት ብቻ አይደለም የሚነገርለት፣ ችንካር ብቻ አይደለም የሚወራለት። ተነሳ የሚለውን ቃል መናገር አለብህ። ይሄ 50 ቀን እሱ የሚነገርበት ነው። ተነሳ ብቻ አይደለም አረገ የሚለውን ቃል መናገር አለብህ። ሚናውን እንድናውቀው ነው።
ምንድን ነው ቀጥሎ የሚነገረው? ምንድን ነው መጀመሪያ የሚነገረው የሚለው እንድናውቀው ነው። ቅዱስ ዮሐንስ በዚህ ሰው ብርሃንን ሰብኮበታል፣ ትንሣኤን ሰብኮበታል። አምስተኛው ተአምር ይሄ ነው። ስድስተኛው የዮሐንስ ወንጌል ምዕራፍ 11 የአልዓዛር ታሪክ ነው። የታወቀ ነው። እኔ በጣም የሚገርመኝ ግን አልዓዛርን ጌታ ከማስነሳቱ በፊት እንዲህ ብሎ ይናገራል። የዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ እኔ ትንሣኤና ሕይወት ነኝ ይላል። እኔ ምንድን ነኝ? ሁላችሁም እኔ ምንድን ነኝ? ሕይወት ነኝ ብሎ ለማርያም ይነግራታል። ይህን ቃል ከተናገረ በኋላ ሕዝቡ እንዲሰበሰብ ይጠብቃል። ሕዝቡ ሁሉ ተሰብስቦ አልዓዛርን ከመቃብር እስኪጠራው ድረስ ጌታ እያለቀሰ ይቆያል። ማልቀሱ በጣም ብዙ ነገሮችን ይገልጣል። እንደሚያስነሳው እያወቀ ያለቅሳል። በነገራችን ላይ አለቃቀሱም ወንጌሉ ላይ እንደተገለጠው ወሆከ ርእሶ ይላል፣ ራሱን አሳዘነ ይላል። ከዛ ወአንብአ ካዕበ ይላል፣ እንደገና አለቀሰ ይላል ግዕዙ። እንደገና በጣም አይሁድ እስኪገረሙ ድረስ ይሄ እውር ሆኖ የተወለደውን፣ ዓይን ሳይኖረው የተወለደውን ሰው ዓይን የሰራለት አልዓዛር ሲሞት እዚህ ቢኖር ኖሮ ሊያስነሳው አይችልም ነበርን? አሁን ግን አይችልም እንደማለት እንዲህ እያሉ አይሁድ እየተነጋገሩ ነበር። እስከዚህ ሰዓት ድረስ ጌታ ይጠብቃቸው ነበር እያለቀሰ እና ከዛ አልዓዛርን ከመቃብር ይቀሰቅሳል። ቅደም ተከተሎቹን አስቧቸው። በነገራችን ላይ እነዚህ ተአምራት የተደረጉት አብዛኞቹ በፋሲካ ሰሞን ነው። ይሄ የፋሲካ ሰሞን ሕዝብ የሚበዛበት ነው። በጣም በጣም ብዙ ሕዝብ የሚገኝበት ነው። አማኝም የማያምንም የሚገኝበት፣ አይሁዳውያን ብቻ አይደለም፣ ግሪኮች የሚገኙበት፣ የግሪክ ፈላስፎች በዓሉን ለማየት ብቻ የሚመጡበት ነው። የማያምኑ ሆነው ሳለ የበዓሉን ስነ ስርዓት ለማየት፣ ለመዝናናት፣ tour ለማድረግ የሚመጡ ሰዎች አሉ። ልክ እኛ ጥምቀትን መስቀልን ስናከብር ሌሎች ሰዎች ከውጭ መጥተው በዓላችንን እንደሚመለከቱት ልክ እንደዛ ይመጣሉ። እና ክርስቶስ ያንን ጊዜ እየጠበቀ ተአምራትን ያደርግ ነበር። ውሃውን ወደ ወይን ጠጅ የቀየረው ፋሲካ አንድ ወር ሲቀረው ነው። መጻጉዕን 38 ዓመት ከአልጋው ከተኛበት ያስነሳው የፋሲካ ሰሞን ነው። ህብስቱን ያበረከተው ዮሐንስ ወንጌል ምዕራፍ 6 ላይ የፋሲካ ሰሞን ነው። አልዓዛርን ከመቃብር ያስነሳው የፋሲካ ሰሞን ነው። መጋቢት 21 ቀን ነው አልዓዛርን ከመቃብር ያስነሳው። መጋቢት 22 ቀን ነው ሆሳዕናን ያከበሩት፣ ዘንባባ ይዘው የተቀበሉት። መጋቢት 27 ቀን ነው አርብ ቀን ክርስቶስ የተሰቀለ። ቅዳሜ አልዓዛርን አስነስቶ ጌታ አርብ ዕለት ተሰቀለ። አልዓዛርን ያስነሳው ጌታ ሞተ። አይምሯቸውን እያዘጋጃቸው ነው። ምንድን ነው ትንሣኤ? ምንድን ነው ከሞት መነሳት? እንዴት ሊሆን ይችላል? እንዴት ከሞት ተነሳ የሚለውን ጥያቄ ሲጠይቁ አንድ መልስ እንዲኖራቸው አልዓዛርን ከመቃብር ቀስቅሶ የለ ወይ? አልዓዛርን ከመቃብር ያስነሳ ሰው እሱ በሶስተኛው ቀን ብነሳ ምንድን ነው የሚገርመው እንዲሉ ምክንያት እንዲኖራቸው። እኔ ደግሞ በጣም የሚገርመኝ ሙታንን ያስነሳበትን ቅደም ተከተል የዕለት ሬሳ ያስነሳል። ለምሳሌ ማቴዎስ ወንጌል ምዕራፍ 9 ላይ የ12 ዓመቷን ብላቴና በሞተችበት ዕለት ሞታለች ተብሎ ተነግሮት ሂዶ ሶስቱን ሐዋርያት ጴጥሮስን፣ ያዕቆብን፣ ዮሐንስን እና እናት አባቷ ብቻ አምስቱ ብቻ እንዲገቡ ፈቅዶ ሌላ ሰው ግን እንዳይገባ አድርጎ ገብቶ ያስነሳል። ዝም ብሎ ከእንቅልፍ እንደመቀስቀስ ጣቢታ ተነሺ ብሎ እጇን ይዞ ነው ብድግ ያደርጋት። እና መጀመሪያ ሲገባ ጌታችን ተኝታለች እንጂ አልሞተችም ብሏቸው ነበር። በጣም ስቀውበት ነበር። ከዛ ካስነሳት በኋላ ደግሞ እነሱ ምን ማለት ጀመሩ? እውነትም ሙታ ሳይሆን ምን ብላ ነው? መጀመሪያ ምን ብለውበታል? ስቀውበታል። ካስነሳት በኋላ ግን ተኝታ ነው፣ እውነትም እንቅልፍ ነው እንጂ ሞት አይደለም። አይ እሺ፣ እንደሱ ከሆነ ደግሞ ሌላ ተአምር የሉቃስ ወንጌል ምዕራፍ 7 ከቁጥር 11 ጀምሮ ስትመለከቱ በቃሬዛ አስከሬን ይዘው ሲሄዱ ያገኛቸዋል። ልጇ አንድ ነው። እናቲቱ ርር ኩምትር እያለች ታለቅሳለች እና አዘነላት ይላል። ምን አለላት? ለሁላችንም ይዘንልን። አዘነላትና አንተ ጎበዝ ተነስ ብሎ የአልጋውን ጫፍ ብቻ ነካ አረጉ። ብድግ አለ። ይኸው ልጅሽ ብሎ ሰጣት። ሌላ አይሁድ የሚፈልጉት ሌላ ምክንያት አለ። ሰው በዚህ ሰዓት ከወደቀ፣ ልቡ ላይ ደም ከቆመ በዚሁ ሰዓት ነገ ይነሳል ብለው ያምናሉ። ሰውየው ሙቶ አይደለም፣ ምናልባት ደም ልቡ ላይ ወድቆ ነው ሊሆን የሚችለው። ጌታችን ቀጠለ። አሁን ምን ምክንያት ይኖራቸዋል? አልዓዛር እህቲቱ እንዲህ ብላ ተናግራለች፣ ሸቷል። ወናሁ ኮነ ረቡዓ፣ ዛሬ አራተኛ ቀኑ ነው። ወድአ ጼአ፣ ፈጽሞ ተልቷል፣ ሸቷል፣ ከርፍቷል። እና ጌታዬ ይሸትሃል፣ ይሸተናል። ስለዚህ ለምን ብላ ተናግራለች። ይህንንም እስክትናገር አይሁድም ይሄን እስከሚሉ ድረስ ጌታ ይጠብቃል። ስለዚህ አልዓዛርን ከመቃብር ቀሰቀሰ። ዮሐንስ ትንሣኤ ከፈረሰ በኋላ፣ አካል ከበሰበሰ በኋላ፣ ስጋ ወደ አፈርነት ወደ ትቢያነት ከተቀየረ በኋላ እንደገና ከነፍስ ጋር ተዋህዶ እንደሚነሳ ትንሣኤን ሰብኮበታል ቅዱስ ዮሐንስ። ይሄ 11ኛው ሰባተኛው ተአምር ነው። የዮሐንስ ወንጌል ምዕራፍ 11 ላይ ስድስተኛው ተአምር። ሰባተኛውና የመጨረሻው ተአምር የዮሐንስ ወንጌል ምዕራፍ 21፣ ይሄ በጥብርያዶስ ባህር ላይ መረቡን በቀኝ በኩል ጣሉት ብሎ አሳ እንዲያዝላቸው ያደረገውና ከዛ በኋላም ደግሞ 153 አሳ ይዘው እየጎተቱ ከመጡ በኋላ ማዕድ ተሰርቶ ያገኛሉ። እሳት ተቀጣጥሎ ፍሙ በርዶ የተጠበሰ አሳ፣ የተሰራ ማዕድ፣ የተዘጋጀ ማዕድ ያገኛሉ። እስካሁን ድረስ ነው የምላችሁ፣ እስካሁን ድረስ በመጽሐፍ ቅዱስ ትንታኔ ትርጓሜ ይህንን ማዕድ ማን እንደሰራ እርግጠኛ ሆኖ መናገር የሚችል ማንም የለም። መላእክት ናቸው ብሎ የሚናገሩ አሉ። በጣም ብዙ አይነት ትርጉሞች ይሰጣሉ። ምስጢሩ ግን ወንጌላዊ ቅዱስ ዮሐንስ መስበክ የፈለገው በትንሣኤ ከሞት በኋላ በሚኖረው ዘላለማዊ ሕይወት ያለውን የዘላለማዊ ሕይወት ማዕድ የሚገልጥ ነው። ምስጋናውን የሚገልጥ ነው። ያ ማለትን ማለት ነው ከመላእክት ጋር የምንኖረውን ሕይወት የሚያሳይ ነው። ልበ አምላክ ዳዊት እንደተናገረ የመላእክትን እንጀራ ሰው በላ ብሎ እንደተናገረ ያ የሚፈጸምበትን የሚያሳይ ነው። ቅዱስ የሚለው፣ ቅዱስ ቅዱስ የሚለው ምስጋና ከመላእክት ጋር እያመሰገን እንድንኖር ያንን የምስጋና ማዕድ የሚገልጥ ነው። ወንጌላዊው ቅዱስ ዮሐንስ በእነዚህ ሰባት ተአምራት ትንሣኤን ሰብኳል። ምንን ሰብኳል? ትንሣኤን ሰብኳል። ይሄ ትንሣኤ ግን የጌታችን ትንሣኤ ብቻ አይደለም። እንዲያውም በዚህ ዘመን በጣም መነጋገር ያለብን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ትንሣኤ ብቻ አይደለም። የእኛን ትንሣኤ በተመለከተ አሁን ማውራት ያለብን የሀገር ትንሣኤ፣ የምዕመናን ትንሣኤ፣ የኦርቶዶክሳውያንን ትንሣኤ፣ የትውልዱን ትንሣኤ ማውራት አለብን። አሁን ካስፈለገ የትንሣኤን ምስጢር ማመናችን እንዳለ ሆኖ በዓለ 50ን ሽረንም ቢሆን ማውራት ካለብን አሁን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ትንሣኤ ብቻ አይደለም፣ ስለ ማርያም መግደላዊት ብቻ አይደለም። አሁን መነጋገር ያለብን ስለ ራሳችን ትንሣኤ ነው፣ ስለ ልባችን ትንሣኤ ነው። ሰው እየገደልን ከነነፍሱ ካቃጠልን፣ እርጉዝ ሴት ማህፀኗ ከተቀደደ፣ ጽንሱ ወጥቶ በእሳት ከተጠበሰ፣ ሰው ከነነፍሱ ከተሰቀለ ስለ ትንሣኤ ማውራት ሞራል እንዴት ይኖረናል? ትንሣኤን ማክበር እንዴት ብርሃነ ከፈኑ ማለት ምን አይነት ሞራል ነው ያለው? ስንጾም ቆይተን ትንሣኤ ሲመጣ ቤተ ክርስቲያን በማደር ፋንታ፣ ስጋውን ደሙን በመቀበል ፋንታ ጭፈራ ቤት የምናድር ከሆነ፣ ጾመ ነቢያትን ሲጾም የከረመው ትውልድ ገና ሲመጣ eve ብሎ ዋዜማ ብሎ ጭፈራ ቤት የሚያድር ከሆነ፣ የጥምቀትን በዓል ለማክበር የመጣው ሰው ታቦቱን ከማክበር ይልቅ ጠጅ እየጠጣ በሃርሞኒካ የሚደንስ ከሆነ ማን ነው የተነሳው? ማን ነው የልብ ትንሣኤ ያለው? ማን ነው ክርስቲያን የሆነው? ማን ነው በትንሣኤ የሚኖረው? ማን ነው ትንሣኤን ያወቀው? ማን ነው የገባው? ይሄ ዮሐንስ የነገረን ይህንን ነው። በፊተኛው ትንሣኤ፣ በመጀመሪያው ትንሣኤ እድል ያለው ሰው ብፁዕና ቅዱስ ነው። ራእየ ዮሐንስ ምዕራፍ 20 ቁጥር 6 ላይ የነገረን ይሄ ነው። ያለዚያ ዋጋ የለውም። በንስሐ ካልተነሳ፣ በስጋው ደግሞ ካልተነሳ፣ ማስቀደስ ካልቻልን፣ በጾም ካልተነሳ፣ በእውቀት ካልተነሳ፣ በዚህ ዘመን ድንቁርና የበዛበት ዘመን ነው። ድንቁርና ማለት መጽሐፍ ማንበብ አለመቻል ማለት አይደለም። ድንቁርና ማለት አለመፈላሰፍ ማለት አይደለም። ድንቁርና ማለት ዲግሪ አለመያዝ ማለት አይደለም። የማህበረሰብን ሞራል እንኳን አለመጠበቅ ማለት ነው። ድንቁርና እሱ ሞራል የሚባለው፣ norm የሚባለው፣ ይሄ ስነ ምግባር የሚባለው፣ discipline፣ ethics ምናምን እያልን የምናሽሞነሙነው ነገር አለ ወይ? እንደ ትውልድ አለ ወይ? እሱ ቂም የሌለው፣ በቀል የሌለው፣ ብሔርተኛ ያልሆነ፣ ዘረኛ ያልሆነ፣ አንድ ጉዳይ የማያሳስበው ሰው አለ ወይ? ቂምና በቀል ውስጥ፣ ጨለማ ውስጥ የማይኖር፣ ክፋት የሌለው፣ ቅናት የሌለው፣ ምቀኝነት የሌለው ሰው አለ ወይ? በጣም ብዙ ሰው ለማብሸቅ ብሎ እኮ ነው አንዳንድ ነገሮችን የሚያደርገው። ብዙ ሰው ጉባኤ ሲመጣ አንዳንዱ እናንተን ለማለት አይደለም፣ ለማብሸቅ ብሎ ነው ጉባኤ የሚሄደው። ጧፍ የሚያበራው የሆነ ሰው የሚከተለው ነገሬን ለማብሸቅ ብሎ፣ ተዋህዶ እንዲህ ናት ብሎ ለመፎከር ብሎ ነው አንዳንድ ቦታ የሚሄደው። ለመማር ብሎ አይደለም፣ ንስሐ ለመግባት ብሎ አይደለም፣ ለመቁረብ ብሎ አይደለም፣ በጭራሽ። እኛም ጉባኤ እየሰራን ቅዳሴውን እንዳታስቀድሱ አድርገናቸዋል። በእርግጥ ሁሉንም ነገር ወደ ጉባኤው እያስቸከልን፣ ወደ ትምህርት እያስቸኮልን፣ ረፈደን ለን የውስጡን ዲያቆናቱን ያዝ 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 አድርጉት፣ ቄሶቹን አሳጥረው በዜማት በለው፣ በአማርኛ በለው፣ በንባብ በለው፣ በለሆሳስ በለው ብለን አሳጥረን እናንተን ለማግኘት እዚች ለመቆም እየተጣደፍን እንመጣለን። እዚሁ አስተምረን እንበትናቸዋለን። ለቁርባን እና ለስጋው ደግሞ ሳናበቃችሁ ሁላችንንም ለስጋው ደግሞ ያብቃ። ይሄ ካልሆነ ትንሣኤ ልቡና ምንድን ነው? ካልተነሳን ጥቅም የለውም ነው እያልኳቸው ያሉት። በነገራችን ላይ ቅዱስ ጳውሎስ እንዲህ ይገልጠዋል። አንደኛ ቆሮንቶስ ምዕራፍ 15 ሙሉ ትንሣኤን በሰበከበት ሙታን የማይነሱ ከሆነ የጌታ ትንሣኤ ከንቱ ነው ነው የሚለው። ሙታን የማይነሱ ከሆነ ክርስቶስ አልተነሳማ ነው የሚለው። ምን ይሰራልኛል ስለ ክርስቶስ ትንሣኤ ብቻ ሙሉ ቀን ባሽመነምነው 1000 ጊዜ ብናገር፣ 50ውን ቀን ሙሉ አይደለም 365 ቀን ሙሉ ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን እያልክ 100 ጊዜ ብትለው ምን ይጠቅምሃል ካልተነሳበት? ቅዱስ ያሬድ እኮ እንዲህ ነው የሚለው፣ እጓለ አንበሳ ሰከብከ ወኖምከ፣ አንበሳው ሆይ፣ ኃያል ሆይ፣ ጌታዬ ሆይ፣ ፍጹም አንቀላፍተህ ነበር፣ ተነስተሃል። በአንተ ትንሣኤ ግን እኔን አንሳኝ ነው የሚለው። ይሄ ካልሆነ ጥቅሙ ምንድን ነው? ኧረ ስለ ትንሣኤ አብዝቶ ማውራት ምን ይጠቅማል? አብዝቶ መዘመርስ ምን ይጠቅማል? መነሳት ካልቻልን፣ መመለስ ካልቻልን፣ ሕይወት ካላደረግነው፣ በእኛ ውስጥ ካልሰራ ምን ይሰራል? ክርስቶስ ተነስቷል። አዎ ተነስቷል። ክርስቶስ እንደተነሳ አጋንንት ሊመሰክሩ ይችላሉ። ለምን? መቃብሩ ባዶ ነው። ዲያብሎስ ያውቃል ይህን። ከአንተ በላይ ዲያብሎስ ይመሰክራል። ከኔ በላይ ተነስቷል አልተነሳም ብትለው አረ ተነስቷል ይላል። እንዴት ብትለው መቃብሩ ባዶ ነው ይላል። ፈልጌ ወጥቼዋለሁ ይላል። እንዲያውም ሐሰተኛ ምስክር እንዲቋቋም አድርጌ እንደዚህ አስወርቻለሁ ይልሃል። ሰይጣን ትንሣኤውን ይመሰክራል። ትንሣኤውን ግን ሕይወት አያደርገው እና እኛ በትንሣኤው ካልኖርበት ቅዱስ ዮሐንስ ሙቶ ነው የኖረው። ምን ብሎ ነው የኖረው? ቅዱስ ዮሐንስ ምን ብሎ ነው የኖረው? ሙቶ ባለበት ይቆይ ማለት እሱ። በነገራችን ላይ ሊቃውንቱም ዮሐንስም ሞተ ብለው የማይናገሩት ለዚህ ነው። ሙቶ ነው የኖረው። በፍቅሩ ሙቷል። 70 ዘመን አልቅሷል። እንደውም እንባውን ጨርሶ ደም አልቅሷል። ደሙን ጨርሶ እዥ አልቅሷል ይላሉ ሊቃውንቱ። ፈሳሽ ከአጥንቱ እየወጣ፣ ከቆዳው እየወጣ፣ መጨረሻ ላይ ቆዳው ከአጥንቱ ጋር ተጣብቆ ይሄ skeleton የሚባለው እሱ ብቻ እስኪታይ ድረስ ሙቶ ነው ይላል። አንድ ቀን አልሳቅም ለሰከንድ እንኳ። 70 ዓመት ቁጹረ ገጽ ፊቱን ቋጥሮ ነው የጌታ መከራ በአይምሮ ተስሎበት እያለቀሰ ነው የኖረው። ስዕሉ ላይ ተደፍቶ አልቅሷል ዮሐንስ። ዮሐንስ በዚህ ዘመን፣ በዚህ መረዳት፣ በዚህ state of mind ነው የነበረው። አውቄ ነው ይህንን ቃል የተጠቀምኩት። ያ ነው የልቡና ትንሣኤ፣ የልቡና ትንሣኤ ደረጃ ተብሎ የሚገል ይህንን ነው የፊተኛው ትንሣኤ ብሎ የሚገልጠው። በፊተኛው ትንሣኤ እንድንኖር አምላካችን እግዚአብሔር ሁላችንንም ይርዳን። ይህንን ግዕዙ እንዲህ ብሎ ይገልጠዋል። ዛቲ ይእቲ ቀዳሚት ሕይወት፣ ይህቺ የመጀመሪያዋ ሕይወት ናት ይላል። በቃ ይኸው ነው። ከዚህ ውጭ ሌላ ሕይወት የለም። እየሰማን ብቻ ሳይሆን እየተገበርን መኖር አለብን። መነሳት ያስፈልጋል። በልቡና የተነሳ ሰው ቂም የለው። በልቡና የተነሳ ሰው አገር አይሸጥም። በልቡና የተነሳ ሰው ማህበረሰብ አይበድልም፣ አይገድልም፣ አይሰርቅም፣ አይዋሽም፣ አይዘፍንም፣ አይጨፍርም፣ አያመነዝርም። ስለዚህ መፍትሄው በዚህ ዘመን በልቡና መነሳት ብቻ ነው። ኦርቶዶክሳዊነትም ክርስትናም ትርጉሙ ይሄ ነው። በልቡና እንድንነሳ አምላካችን እግዚአብሔር ይርዳን። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን ነው። ስብሐት ለእግዚአብሔር።